ቁርአን ቀርቶ ከሚሰባበር ማለትም እያበላሸ ከሚቀራ ያልቀራ ሰው ይሻላል ይባላል። ይሄ እንዴት ይታያል በሸሪዓችን ትላለች። ሶላት ሰግጄ ስጨርስ ተሸሁድ ወይም አተሕያቱ ከሚለው ጀምሬ ነው የሸሃዳ ጣቴን የማነሳው ወይስ እንዴት ነው? እኔ የማነሳው አተሕያቱ ከሚለው ጀምሬ ነው የሸሃዳ ጣቴን የማነሳው እና እንዴት ነው? የተይሙም አደራረግን ቢያሳዩን እንዴት ነው በአፈር ተይሙም ማድረግ የሚቻለው ይላል። የሱብሕ ሰላት ሳልሰግድ ቢረፍድብኝ ማለትም ተኝቼ ባረፍድ እንደተነሳሁ መስገድ ይቻላል የሚል ነገር ሰምቼ ነበር። እንዴት ይታያል ዶክተር መልስ ብትሰጡ ይላል። ምንድን ነው የሚለው? ስድስት ቤተሰብ አለን አልሐምዱሊላህ። እና ግን ቤታችን ጠባብ ስለሆነች ፍራሽ ላይ ነው የምንሰግደው። ይህንን ማድረጋችን ሐራም ይሆንብናል ወይ ፍራሽ ላይ መስገዳችን ይላል። ገበያ ስለምንውል ሽንት ቤት እዛ አካባቢ የለምና እስቲንጃ ሳናደርግ ውዱእ አድርገን ነው የምንሰግደው ይቻላል ወይ ይላል። ከኒካህ በፊት ብዙ ሰዎች ዚና ይሰራሉ። እናም ዚና ከሰሩት ሰው ጋር በዛው ኒካህ ማሰር ይቻላል ወይ? ጓደኞቼ መጀመሪያ ዚና ሰርተው ከዛ በኋላ ነው ኒካህ ያሰሩት እኔ የማውቃቸው። እነሱስ ምን ማድረግ ይጠበቅባቸዋል? አይቻልም ከተባለ፣ ይቻላል ከተባለ እንዴት ነው? አይቻልም ከተባለስ እንዴት ይሆናል? ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም አላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ወደ እናንተ መድረሱን ይቀጥላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ። ወደ መጀመሪያው ጥያቄ ሳልፍ በ0943 መጨረሻው 28 የመጣልን ጥያቄ ነው። አሰላሙ አለይኩም ፈሪሓ እባላለሁኝ ከአርጎባ ነው አለች። ቁርአን ቀርቶ ከሚሰባበር ማለትም እያበላሸ ከሚቀራ ያልቀራ ሰው ይሻላል ይባላል። ይሄ እንዴት ይታያል በሸሪዓችን ትላለች።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ሰይዲና ሙሐመድን ወዓላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። አስአሉ ላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂል ከሪም። ቁርአን ቀርቶ ከሚያበላሸው ሰው ያለመቅራት ያልቀራው ይሻላል የሚለው ፈርድ የሆነው ፈርድ አልዐይኒ የሆነበትን መማር ሁሉም ላይ ግዴታ ስለሆነ የዚያን ያክል ቀድር መማር ሁሉም ላይ ዋጅብ ነው፣ ምንም ጥርጥር የለውም። ለምሳሌ ፋቲሓ ሊተስሒሕ ሰላህ ፈርድ አልዐይንይ ነው፣ ግዴታ ነው። በዚህ ላይ የቀራ ይሻላል ያልቀራ ይሻላል አይባልም፣ መቅራት ግድ ነውና ማለት ነው። ከዚያ ባሻገር ተጨማሪ የሆነው ፈርድ አልኪፋኢ ብለን የምንወስደው ማለት የግድ ከሙስሊሞች ውስጥ የሚቀራ ሰው ሊኖር ግድ ይላል። እያንዳንዱን ፈርድ አልዐይን ሆኖ ባይመለከተውም ይህንን ስናይ በትክክል ከማይቀራው ቁርአንን እያበላሸ ከሚቀረው ጃሂል በሲጥ ሆኖ እንዴት እንደሚቀራ ሳያቅ የተቀመጠው ሰው ይሻላል የሚለው አባባል እዚህ ቦታ ላይ ትክክል ነው የሚሆነው። ለምንድን ነው ከተባለ ያኛው ሰው ባለመቅራቱ ምክንያት ወንጀል የለበትም። ፈርዱል ኪፋኢ እስከተሟላ ድረስ ፈርዱል ኪፋኢ እስኪሟላ ሁሉም መጋራት ግድ ነው። ፈርዱል ኪፋኢ ወይም ደግሞ ከሙስሊሞች ውስጥ ይህን የሚያውቅ ሰው እስካለ ድረስ እያንዳንዱን ግለሰብ የሚመለከት ስላልሆነ ባለመቅራቱ ወንጀል ላይ ወድቀሃል አይባልም። ይሄ በጣም ሐሳስ ነገር ነው፣ መታወቅም አለበት። አንዳንድ ሰዎች ችግር ይላቸዋል። ነገር ግን እቀራለሁ ብሎ እያበለሻሸ የሚቀራውሳ እየሰባበረ የሚቀረው ሩበ ቃሪኢ ቁርአኒን ወልቁርአኑ የልዓኑሁ ከተባለ ውስጥ ይሆናል። ምን ያህል አለ? ብዙ ሰዎች አሉ ቁርአንን ይቀሩታል፣ ቁርአኑ ይረግማቸዋል። እንደዚያ አይነት ሰዎች ከመሆን ይሄኛው ሓሉ አኸፍ ነው ማለት ነው፣ ቀለል ያለ ነው። ስለዚህ አባባሉ ከሱረቱል ፋቲሓ ሌላ ያለውን መማር ሁሉም ላይ ግዴታ ስለሚሆን ፋቲሓን፣ ከዚያ ውጭ ያለውን በፈርድ ኪፋኢ ያለውን ባለመማሩ ወንጀል ላይ ማይጥለው ያክል ቀድር ላይ ሆኖ ያልቀራ ሰው ከሚያበላሸው ሰውዬ ከሚሰባበረው ሰውዬ ይሄኛው ዊዝር ስላለበት ወንጀል ስላለበት አኸፉ ሓለን ከሱ ይቀላል፣ የዚህኛው ሓል ይቀላል። ይህ ማለት ግን ቁርአንን እንዳንቀራ ማሳነፍ ማለት አይደለም። አንዳንዶች ገልብጠው የሚረዱ ሰዎች አይጠፉም እና ቁርአንን በምንችለው አቅም መማርና ከላሙ ረቢና ሱብሓነሁ ወተዓላ ይሄ ትልቅ ምድር ላይ ከወረዱ መጽሐፍቶች ሁሉ ትልቁና ክቡሩ ያኔ ከየትኛውም ድርሳናት ጋር የማይነጻጸር ትልቅ የሆነ ዐዚም የሆነ አልቁርአን አልመጂድ፣ አልቁርአን አልዓዚዝ፣ አልቁርአን አልከሪም የተባለው የተወደሰ ትልቅ ኪታብን እኛ ሙስሊሞች ሆነን ሳንማር መቅረታችን እንከን ነው ለኛ። እንኳን ማንበብ አይደለም እንደው ቁርአኑ ምን ይላል የሚለውን ራሱ አለመረዳትም ራሱ ለኛ እንደ እንከን ይቆጠርብናል። ቁርአን ስንት ታሪክ እያወቅን፣ ስንት መጽሐፍ እያነበብን፣ ስንት ነገር እየሰማን፣ ስንት ዜና እየተከታተልን ቁርአን ኖረን እስክንሞት ድረስ ቁርአን ውስጥ ያለውን ነገር ሳናቅ መኖራችንን እድሜያችንን በምን አቃጠል ነው ይባላል እና እስከዛ ድረስ አስፈላጊ ነው። አስፈላጊነቱ ግን በወንጀል ደረጃና የትኛው ነው አሲም የትኛው ነው ደግሞ ሰሊም ሚነል ኢስም የሚለው ጋር ስንመጣ ከወንጀል የዳነው የትኛው ነው ሲባል ይሄኛው ዝም ያለው ፈርዱን ብቻ ተምሮ የተቀመጠው ድኗል ከወንጀል። ይሄኛው ግን ቀራሁ ብሎ እያበላሸ ያለው ግን ወንጀል ላይ ወድቋል። ስለዚህ መፍትሄው ምንድን ነው? ቁርአንን ስንማር በትክክል እንማረው። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን መቅራትን በጣም ትልቅ ደረጃ ያለው መሆኑን በብዙ ሐዲሶች ላይ ጠቅሰዋል። ብዙ ፈዳኢል መምጣቱ የነገሩን ክብደትን ማሳያ ነው፣ ትልቅነትን ማሳያ ነው። መን ቀረአ አልቁርአነ ወሁወ ማሂሩን ቢሂ መዓ ሰፈረት ልኪራም ልበረራ ነው የተባለው። ደረጃው ከፍ ያለ ከነዚያ አልመላኢከቱ ልኪራም ከነዚያ ጋር አላህ ከፍ ያደርገዋል ተብሏል። እና ማሂር የሆነ ነው ግን ወለዚ የቀረኡ ልቁርአነ ወየተተዕተዑ ፊህ ፈለሁ አጅራን የሚል ደግሞ አለው። ይህኛው እየተንተባተበ ሲባል እያበላሸ ማለት እንዳልሆነ መታወቅ አለበት። እዚህ ጋር አንዳንዶች አሳስተው ስለሚተረጉሙ ነው። እና ቁርአንን ማሳስ ማበላሸት ጭራሽ እያበላሸ ቢሆን ቅራው ሁለት አጅር አለ የሚሉ ሰዎች አሉ። እንደዚህ አይነቱ ትርጉምን ማዛባት ነውና አይወሰድም። ቁርአኑን ምላሱን እየያዘው ይቀረዋል። አቀራሩ ትክክል ነው። ግን እንደዚያ በቃ ይሄ ፈታ ብሎ ወይ ደግሞ ምላሱ ሊያቃ ኖሮት በቀላሉ በትክክል ከቅለት ጋር በትክክል እንደሚቀራው ሰውዬ አይደለም። ያዝ ያደርገዋል። ሐርፉን ግን በትክክል ያነባል። ፈትሐ ከስራ አይቀይርም። መድ መሳቢያ ሌል ቦታ ላይ አይጨምርም። ያለውን ቦታ ላይ አያጓድልም። በትክክል ያነባዋል። ግን እየያዘው ነው። አይተናል። አንዳንድ ሰዎች ቀስ እያሉ የሚቀሩ ሰዎች አሉ። እንዲህ አይነቱ ነው እንጂ ቁርአንን እያበለሻሸው ማለት አይደለም። ማበለሻሸቱ ወንጀል ስለሆነ እሺ ሰው ካላበላሸ ይማራል እንዲህ ይላል አንዳንድ ሰው። ሊማር ይችላል። በትክክል መኻሪጀል ሑሩፍን ይማራል። መጀመሪያ ቅደም ተከተል አለው። የቃላትን ግጥጥሞች እንዴት እንደሚገጣጠሙ ይማራል። ይሄ ቃዒደቱል በግዳድያ፣ ቃዒደቱን አልቃዒዳ ኑራንያ የመሳሰሉት እነዚህ መማሪያዎች ናቸው። አፉን በደንብ ካዘጋጀ በኋላ ወደ ቂራአ ይገባል እንጂ ቁርአንን መለማመጃ አያደርገውም። በእነዚህ ተለማምዶ ከዛ በኋላ ምላሱ አረብኛ ገጣጥሞ መቅራት የለመደ ጊዜ፣ ፊደልን በደንብ መለየት የለመደ ጊዜ ቁርአንን ተለቂ ነው የሚሰጠው። እንዲህ አድርገህ ነው የምታነበው ተብሎ ሱና ሙተባዓ ስለሆነ ይሰጠዋል፣ ያን ያነባል። ስለዚህ አባባሉ በዚህኛው በኩል ካየነው አዎ ትክክል ነው፣ ይሄኛው ወንጀል ስላለበት ይሄኛው ግን ከወንጀል ስለዳነ።
ይህ ሲባል ግን መጀመሪያ አሁን እንዳላችሁት ቃዒዳዎችን ለመማር አሳስቶ የማለት ነገር አለ አይደለም እያለ ኡስታዙ ደግሞ ሼኹ ደግሞ የሚያስተካክሉት ነገር አለ። ይህንን አይደለም የሚመለከተው።
ቃዒዳ ላይ አሁን ቃዒዳ አልበግዳድያ ሲቀራ ሊያሳስት ይችላል። ሰዎች ቁርአን ብለው ይሰይሙታል። ቁርአን አይደለም። ቃዒዳ በግዳድያ የተባለው ለመማር ቁርአንን ለመማር ምላስን ማፍታቻ ነው። ፊደላትን ማወቂያ መለያ፣ የአወጣጣቸውን ማወቂያ፣ ሚጠብቅና ሚላላ፣ ፈትሐ፣ ከስራ፣ ዶማ፣ ስኩን እነዚህን ማወቂያ፣ ፊደል ከፊደል ጋር ሲገጣጠም እንዴት ይሆናል፣ መሀል ላይ ሲሆን፣ ጫፍ ላይ ሲሆን፣ እነዚህን ማወቂያ፣ ሲቆም እንዴት ይቆማል፣ ሲጀመር እንዴት ይጀመራል የሚለውን ነገር መለማመጃ ነው። ይሄ ሰዎች ቁርአን ብለው ይሰይሙታል፣ አይደለም። ይሄ ለቁርአን የምንዘጋጅበት መዘጋጃ ነው። ስለዚህ እዚህ ላይ ቢንተፋተፍ ቢንተባተብ ቢበላሽ ምን ቢል ወንጀል የለውም፣ ፊደል ነውና እያስተካከሉት እያስተካከሉት ይሄዳል። እዚህ ጋር በደንብ ዝግጅቱ ካለ ወደ ቁርአኑ ሲመጣ በትክክል መቅራት ይችላል።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ደግሞ በ0924 44 መጨረሻው 06 የተላከልን ጥያቄ ነው የሚገኘው። ምንድነው የሚለው? ሶላት ሰግጄ ስጨርስ ተሸሁድ ወይም አተሕያቱ ከሚለው ጀምሬ ነው የሸሃዳ ጣቴን የማነሳው ወይስ እንዴት ነው? እኔ የማነሳው አተሕያቱ ከሚለው ጀምሬ ነው የሸሃዳ ጣቴን የማነሳው እና እንዴት ነው?
ተሸሁድ ስንቀመጥ ያው ምንም እንኳን በይነል መዛሂብ ልዩነት ቢኖርም በሀይአዎች በሁኔታዎች መካከል እንደ ሻፊዒ መዝሀብ ልክ ለተሸሁድ ሲቀመጥ ጀምሮ የምልከታ ጣቱን ወይም ደግሞ የሸሃዳ ጣት ምንላትን ይዘረጋታል ጎንበስ አድርጎ። ከዚያ ጀምሮ ተሸሁድ ማንበብ ይጀምራል። አተሕያቱ ልሙባረካቱ ሰለዋቱ ጠይባቱ እያለ ከዚያ ልክ ሸሃዳ ጋር ሲደርስ ሸሃዳ ምንለው አሽሀዱ አን ላ ኢላሃ ኢላላህ የሚለው ነው። እዚህ አረፍተ ነገር ላይ ኢላላህ የሚለው ጋር ሲደርስ ኢላላህ የሚለው ጋር እጁን ጣቱን ቀና ያደርጋታል። መጀመሪያ ባለችበት ሆንና ሌላውን ሰብስቦ እሷን ብቻ ዘርግቶ ይተዋትና ኢላላህ የሚለው ጋር ሲደርስ ቀና ያደርጋታል። ማዓል ኢንሒና ቀና ሲባል እንደዚህ ወደ ላይ አይደለም፣ ኢነማ ከመጎንበሷ ወይም ከመታጠፏ ጋር ቀና ያደርጋታል። ይቺን ኢላላህ የሚለው ላይ ሲደርስ ነው የሚያደርጋት። በመዘርጋት ደረጃ ግን ወይም በማመልከት ደረጃ ግን ከተሸሁዱ መጀመሪያ ጀምሮ ነው። ያው ይሄ በመዝሀባችን በዚህ መልኩ ነው የሚገልጸው። ሌሎች መዛሂቦች ደግሞ እጁን ሲያሳርፍ ዘርግቶ ነው የሚያስቀምጠው። ከዚያ አሽሀዱ አን ላ ኢላሃ ኢላላህ ጋር ሲደርስ ኢላላህ ብሎ በዛ በሷ ምልክት ካደረገ በኋላ መልሶ ይዘረጋታል። በዚያች ሰዓት ብቻ ነው የሚያመጣት። ሌላ ጊዜ ጣቶቹ እንደዘረጋቸው ይሆናል ይሉም አለና ያው በዚህ መዝሀብ መስራት ይቻላል።
መርሐባ። ሌላኛው የተላከልን ጥያቄ ደግሞ ምንድነው የሚለው? የተይሙም አደራረግን ቢያሳዩን እንዴት ነው በአፈር ተይሙም ማድረግ የሚቻለው ይላል።
ተይሙም አደራረግ ያው መጀመሪያ ሸርጦች አሉት። ከሸርጦቹ መካከል አንደኛው ወይም ቅድመ ሁኔታዎች መካከል ሰውነት ከነጃሳ ይቅር ከማይባል ነጃሳ መጽዳት አለበት። ጧሂር መሆን አለበት። ሰውነት ላይ ነጃሳ ካለ ተየሙም ማድረግ አይበቃም። ከዚያ ባሻገር ተየሙም የሚደረገው አፈር ነው፣ በአፈር ነው። አፈሩ ደግሞ ጧሂር መሆን አለበት፣ ነጃሳ ያልነካው ደረቅ መሆን አለበት፣ እርጥብ መሆን የለበትም። ጭቃ ተየሙም አይደረግበትም። ጉባር ያለው አቧራ ያለው መሆን አለበት። ከጀሶ ጋርና ከመሳሰሉት ጋር ያልተቀላቀለ መሆን አለበት። ከዚያ ባሻገር ተየሙም የሚደረገው ضርበተይን ነው። ሁለት ምቶች፣ ሁለት ጊዜ አፈሩን ማንሳት ወይም አፈሩን ላይ እጃችንን ማሳረፍ ሁለት ጊዜ ግድ ይሆናል። ወደ ሩክን ወደ ማዕዘናቶቹ ስንመጣ ተየሙም ላይ ንያ ግድ ነው። ከዚያ በኋላ ነቅሉ ቱራብ አፈርን ማንሳት ያለው። ከዚያ በኋላ አልመስሕ ማበስ ነው። ማበስ ሁለት አካል ነው የሚታበሱት፣ ፊትና እጆች ናቸው። ከዛ ሌላ ተየሙም ላይ የሚደረግ ነገር አይኖርም ማለት ነው። ፀጉርን ማበስ የለም፣ እግር ማበስም የለም፣ መጉመጥመጥም የለም በአፈር ተየሙም ስለሆነ ማለት ነው። እና በንያ ደረጃ አፈሩን ማንሳት ስንጀምር እጃችን አፈሩ ላይ ስናሳርፍ ንያ እናደርጋለን። በዚሁ ንያ ያንን ባነሳነው አፈር ዑለሞቹ ተኽፊፍ ማድረጉ ይወደዳል ይላሉ። አንዳንድ ጊዜ የምታነሳው ላይ ፊትህን ጀርሕ የሚያደርግ ነገር እንደዚህ እንደዚህ ሊኖርም ይችላል። ታቀለዋለህ። ከዛ በኋላ ያንን ካቀለልነው በኋላ ፊታችን እናብሳለን። ፊታችንን ስናብስ ሙሉ የፊት ክፍል መታበስ አለበት። ሁሉም ከራስ መብቂያ ፀጉር መብቂያ እስከ አገጫችን ድረስ ያለው መታበስ አለበት። መዳረስ ያለበት ቦታዎች ላይ ልክ ውሃ ቢኖር የምናዳርሰው የነበረው ቦታዎች እናዳርሳለን። ያው በሸራችንን እናዳርሳለን። አንዳንድ ሰዎች ይረሳል ተብሎ የሚታሰቡ ቦታዎች አሉ። ከዚህ ከአፍንጫ ስር አካባቢ ያለው ቦታ በዚህ መልኩ ካዳረስን በኋላ አልመስሐ አልኡላ ላይ ቀለበትን ማውጣት ሱና ይሆናል። አማ አልመስሐ ታኒያ ላይ ግን ግድ ይሆናል። ሁለተኛውን ስናበስ ማለት ነው። የመጀመሪያውን ያው በሌላም በኩል እናዳርሰው ስለምንችል ማውለቁ ተፈላጊ ነው። እዛች ቦታ ላይ አሊቅ እንዳይሆን ማለት ነው፣ የሚሸፍነው ነገር እንዳይኖር። በሁለተኛው ግን ግድ ይሆናል። ለምን እጅን የምናበሰው? አሁን ፊታችንን አንድ ጊዜ ካበስን በኋላ ለሁለተኛ ጊዜ እንደገና አፈሩን እንመታለን። መንካቱ ነው፣ እጅን ማሳረፉ ነው የሚፈለገው በዋናነት። ካሳረፍን በኋላ እጃችንን እናብሳለን። ያው እጅን የማበስ ከይፍያው ሀይአው በየትኛውም ከይፍያ ይሁን ይቻላል። ዋናው ነገር ብቻ ማዳረሳችን ነው የሚፈለገው። ዑለሞቹ የሚጠቅሱት ከይፍያ አለ። የጣቶቻችንን የቀኝ ጣቶቻችንን ጫፎች ግራ ጣታችን ላይ እናሳርፋለን። አሁን ቀኛችንን ቀድመን እናብስ ስለሆነ ማለት ነው። ከዚያ በኋላ ወደ ታች ይዘነው እንሄዳለን። እየወረድን ስንመጣ በመዳፋችን በተወሰነ ክፍል አንደኛውን የክንዳችንን አቅጣጫ እያበስን እንሄዳለን። ከዚያ በኋላ እናዞረዋለን። ክንዳችን ጋር ከደረስን ክርናችን ጋር ከደረስን በኋላ እናዞረውና ከዛ በተቀረው ክፍል ደግሞ የተቀረውን ያልተዳሰሰውን part እናዳርሳለን። በዚህ መልኩ እንመጣና አውራ ጣታችንን ከአውራ ጣታችን ጋር እናዳርሰዋለን። ቅድም እንደዚህ ባልንበት ሰዓት ያልነካ የነበረው ክፍል ነበርና ስንመለስ በዚህ በኩል ስንመጣ አውራ ጣታችንንም በአውራ ጣታችን እናዳርሳለን። ከዚያ በድጋሚ ይሄኛውን ደግሞ እናብሳለን። አሁን ባየነው ሀይአ እችኛዋ part አልተነካችም፣ በውስጥ ለውስጥ ነው የላበስነውና እችኛዋን ቅድም አፈር ያስነካንባት ነበረች ነችና በእሷ በራሷ አሁን ይሄኛውን አይነት ከይፍያ በዚህ በኩል ደግሞ እናደርጋለን። ከዚያ ጣትና ጣት መካከል ላይ ደግሞ የቀሩ ቦታዎች ለማዳረስ በተሽቢክ እናዳርሳለን ማለት ነው። ጣትና ጣትን በማስተካከል ይሄ የተሻለ የሚባል ጥሩ የሚባል ከይፍያ ይሄ ነው።
ሁለት ጥያቄ ነው እዚህ እንትን ማድረግ የፈለጉት። አንዳንዶቹ ይህን እንደዚህ ካሳረፉ በኋላ የእጃቸውን እቺ ላይ ብቻ ነው የሚቀሩት፣ እንደዚህ አድርገው ከዛ ውጭ ያለውን እንደዚህ አሁን እንደነገራችሁን ቅድም ስትነግሩን ያው ይሄም አዎ ይሄ ልብስ መኖር የለበትም ማለት ስታበስ ልብስ መኖር የለበትም። ያን ጨርሰን ነው አሁን ያሳያችሁን። አንዳንዶቹ ደግሞ እዚህ በቃ እዚህ ላይ በቃ ይቀራል። ይሄ እንዴት ነው ይቻላል ወይ?
አዎ፣ በአንዳንድ መዛሂቦች ላይ ተየሙም ወጅህና ከፈይን ነው የሚሉ አሉ። ፊትና መዳፎችን ነው የሚሉት። አንዳንዶች በዛው ፊትን አንድ ጊዜ ካበሱ በኋላ ሁለተኛውን የሚያደርጉ አሉ። በቃ እስከ ሰዓት ማሰሪያ እንደምንለው ማለት ነው። መዳፍን ስናጥብ የምናረጋትን ከይፍያ ብቻ። ይህም አንዳንድ መዛሂቦች ላይ አለ። የተሟላ ነገር ለማድረግ እና መዝሀቡ ሻፊዒ ግን ቢአይዲኩም ስለሚል ወምሰሑ ቢውጁሂኩም ወአይዲኩም ሚንሁ ስለሚል አይዲ የሚለው እስከ ክርን ድረስ ነው። ውዱእ ላይ እንደተጠቀሰው እዚህ ላይ ነው። ልክ የውዱኡን እዚህ ጋር እናመጣዋለን ይላሉ። ሌሎቹ ደግሞ እንደ ማሊኪ መዝሀብ ፊትና መዳፍን ነው።
መዳፎቹን የውስጡን ነው ወይስ?
አዎ፣ ይሄ already አንስተንበታል። አፈር ስላነሳንበት እንደዚህ አድርጎ በዚህና በዚህ ካዳረሰው ይበቃል ይላሉ።
አንዳንዶቹ ደግሞ ዝም ብሎ ግድግዳ ላይ ወይ የሆነ ድንጋይ ይፈልጉና እዛ ላይ ቤታቸው ላይ አስቀምጠው ተየሙም ያደርጋሉ። ይህስ እንዴት ነው?
ተየሙም ነሱ ቁርአን ላይ አለ። በአንዳንድ ከይፍያዎች ጉዳይ ዑለማዎች ተለያይተዋል። መዛሂቦች የተለያየ አይነት ፈትዋ አላቸው። ሻፊዒ ከአቢ ሐኒፋ ከማሊክ የተለየ አካሄድ አላቸው። አልኢማሙ ሻፊዒ ረሒመሁላሁ ተዓላ ፈተየመሙ ሰዒደን ጠይባ ብሏልና አላህ ሰዒድ ማለት አቱራቡል ኻሊስ ነው። ኻሊስ የሆነው ጽድት ያለው አፈር ነው ሰዒድ የሚባለው ብለው ተርጉመዋል። ስለዚህ ከአፈር ሌላ ያለ አይሆንም፣ ድንጋይ አይሆንም፣ እብነበረድ ሌላም ሌላም አይነት ነገር አይሆንም ይላሉ። በሌሎች መዛሂቦች ጋር ስንመጣ ደግሞ ሰዒድ ማለት ማ ሁወ ዐላ ወጅሂል አርድ ማለት ነው። በቃ ምድር ላይ ያለ ነገር ነው፣ ግን እሳት የነካው የተጠበሰ ምናምን ነገር ሳይሆን ኢነማ ድንጋይ ሊሆን ይችላል፣ አፈር ሊሆን ይችላል፣ የመሳሰሉት በእነዚህ ተየሙም ማድረግ ይቻላል ይላሉ። በትራስና ግድግዳ ምናምን የሚያደርጉ ሰዎች እነዚህ ነገሮችን በትክክል ያለመረዳትና አንዳንዴ ሳናስበው ሱብሓነላህ ዲንን አፍራሽ ሰዎች ወይም ደግሞ የሰዎችን ዒባዳ ለማበላሸት የሚያስቡ ሰዎች እዛም እዛም በሚረጩት የሰው ዒባዳ ይበላሻል። ስለማናቅ ነው በማን በኩል ነው ይሄ ነገር የመጣው የሚለውን። እኔ በአይኔ ያየሁት ነገር ያው አልሐምዱሊላህ አንድን እህት አውሮፕላን ላይ ወደ ሆነ ቦታ እየሄድን እንደ አጋጣሚ በአንድ መደዳ ነበር የተቀመጥነውና ትራስ ላይ የአውሮፕላኑ መቀመጫ ወንበሩ ማለት ነው እንግዲህ የወንበሩ ጀርባ ላይ እንደዚህ አድርጋ እንትን ስትል አይቻት ነገርኳት ያ ነገር እንደማይሆን። አልሐምዱሊላህ ተቀበለች። ሌሎች ሰዎችን አይቻልም እንደዛ እያደረጉ አይሰሙምም። በዛው በተቀመጡበት በዛው ደግሞ ይሰግዳሉ። እነሱ ቤት በኹሹዕ ይሰግዳሉ። ያኔ ይሄ ጨዋታ ነው፣ እንዲህ አይነት ነገር የለም። ትራሱ የአውሮፕላን ትራስ እናውቀዋለን፣ ወይም ደግሞ መደገፊያ የወንበሩ ጀርባ ንጹህ ጨርቅ ነው የሚሆነው በአብዛኛው ጊዜ ማለት ነው። እና ምንድን ነው አሁን ምን ማድረግ ነው ይሄ? ይሄ ጨዋታ ነው የሚባለው። ጨርቅ ላይ ወይም ስፖንጅ ላይ ነክቶ ተየሙም አደረኩኝ ማለት ነው። እና የትኛውንም መዝሀብ ሙዋፈቃ አያደርግም የትኛው መዝሀብ። ከዚያ ባሻገር ቀለም የተቀባ ግድግዳን ነክተው ተየሙም ማድረግ የሚሉ ሰዎች አሉ። አታውቅም እንዴ በአቡ ሐኒፋ እኮ ይቻላል ይልሃል። እስኪ ምንድን ነው የሚቻለው? ምንድን ነው ያሉት አቡ ሐኒፋ ወይም ማሊክ ምንድን ነው ያሉት? ይህን ዝም ብሎ ሳይረዱ ግድግዳ የተቀባ ቀለም የተቀባ ግድግዳ ሴራሚክ ላይ እና ይሄ ዒልም ይፈልጋል። ናም እንደነ ማሊክ መዝሀብ ከሄድን አቡ ሐኒፋንም ጨምሮ ከሻፊዒ የተለየ ነገር አላቸው። ግን የተለየ ነገር አላቸው ማለት የፈለግነው ነገር ላይ ማለት አይደለም። ማሊክ ለምሳሌ ድንጋይ በድንጋይ ተየሙም ማድረግ ይቻላል ይላሉ። ተዓቡድይ ነው። በቃ ምክንያቱ ተዓቡድይ ነው፣ ስላዘዘን የምናረገው ነገር ነው፣ እናረገዋለን። ድንጋይ ሲባል ለምሳሌ ይሄ በሆኑ ነገሮች ኬሚካል ምናምን ተጨምሮ ተቦክቶ እሳት ነክቶት ደርቆ ወይም ደግሞ ተጋግሮ የሚመጣውን አይጨምርም።
ሰው ሰራሹን አይደለም
አይጨምርም ይሄንን። ስለዚህ እና የሚሆነው በዝም ብሎ ሰው ሰራሽ በምንለው እንደ ሴራሚክ ባለ ሰዎች የሚጋግሩት ወይ ደግሞ እንደ ጡብ ያለ ወይም ሸክላ ያለ ሰዎች የሚያስተካክሉትና እሳት አስነክተው ምናምን የሚያወጡት ሳይሆን አስሊ የሆነው በተፈጥሮ ባለው ድንጋይ እብነ በረድ ለምሳሌ ተሰንጥቆ ነው እንጂ የሚመጣው ራሱ ነው። ምናልባት ሊያለሰልሱትና shine እንዲያደርግ እንዲያንጸባርቅ ለማድረግ ሊያሹት ይችላሉ። ግን በእብነ በረድነት ራሱ ድንጋዩ አስልይ ነገር ነው። በሱ በድንጋይ የሚፈቅዱ ዑለማዎች አሉ። ከኺላፍ ነፃ መሆኑ ሁሌም ተፈላጊ ስለሆነ በአፈር ማድረግ አይ ችግረኛ ምናምን የሚል ሰው አፈርን ተደጋግመህ ልታደርግበት ትችላለህ። ሆስፒታል ሰዎች ታመውብን አፈር ይዘንላቸው ልንሄድ እንችላለን። በጋዜጣ ነገር እንደዚህ እንዘረጋላቸዋለን። በትነ ነው እጃቸውን ያሰርፋሉ። ከዛ በኋላ ያራግፋሉ። መስሕ ሲያደርጉ እዛ ላይ እንዳይንጠባጠብ ወደዛ እንዳይመለስ በሌላ ነገር መሰብሰብ ነው። ይሄኛውን ሰብስበን እናስቀምጥላቸዋለን። አሁንም ከሰዓት በኋላ ለዓስር ሲፈልጉት እንዘረጋላቸዋለን። ከዚያው አፈር ሌላ አፈር በየቀኑ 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 ወይም በየሰላቱ አምጡ አንባልም። ያው ተየሙም ለአንድ ሰላት አንድ ተየሙም ማድረግ ግድ ነው። በራሱ ያደርጋሉ። ዋናው ነገር ብቻ ሙስተዕመል የሚባለው ፊት ላይና እጃችን ላይ ተጠቀም ነው። ከዚያ ላይ የሚንጠባጠበው ያ ሙስተዕመል ስለሆነ ወደዚያ ላይ እንዳይገባ ለብቻው እና ከባድ አይደለም። በአፈር እናርግ ማለትም ከባድ አይደለም። ከመዝሀብ መውጣቱ ሻፊዒም፣ አሕመድም፣ አቡ ሐኒፋም፣ ማሊክም ሁሉም በአፈር ማድረግን ትክክል ነው ይላሉ።
አፈርን ይቀበላሉ።
ሁሉም አፈርን ይቀበላሉ። አፈር የማይቀበሉ ግን አሉ። ስለዚህ የትኛው ነው በየቂን ሁሉም ዘንድ ትክክል አድርጎ የሚያወጣን? በአፈር ማድረጋችን።
መርሐባ ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙ ጠይቀው ፕሮግራማችንን ነው። ጥያቄዎቻችሁን እያስተናገድን እንገኛለን። የእረፍት ሰዓታችን ላይ ነው አሁን የደረስነው። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። ርቃችሁ አትሂዱ፣ ጠብቁ። ኢንሻአላህ እንመለሳለን። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ጠይቁ ወይም ፈሳሉ የተሰኘውን ፕሮግራማችንን ነው። የእናንተን ጥያቄ እያስተናገድን እንገኛለን። ከአፍታ ቆይታ በኋላ የተመለስነው። የቀሩ ጥያቄዎችን አብረን እንከታተላለን። መልካም ቆይታ ይሆንላችሁ ኢንሻአላህ። በ0991 መጨረሻው 83 የተላከልን ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንዴት ናችሁ ካለ በኋላ የሱብሕ ሰላት ሳልሰግድ ቢረፍድብኝ ማለትም ተኝቼ ባረፍድ እንደተነሳሁ መስገድ ይቻላል የሚል ነገር ሰምቼ ነበር። እንዴት ይታያል ዶክተር፣ መልስ ብትሰጡን ይላል።
ትክክል ነው፣ ይቻላል። ተፈላጊም ነው፣ የተሻለም ነው። ከረፈደብን በተነሳንበት ሰዓት መስገዳችን። መርፈድ ማለት ምን ማለት ነው? ፀሐይ መውጣቷ ነው። አንዳንድ ሰው አምሽቶ በጣም ደክሞት የስራ ጫና ኖሮበት፣ በተለይ ጉልበት ስራ የሚሰሩ ሰዎች፣ በጣም አምሽተው የሚሰሩ ሰዎች ሊዳከሙ ይችላሉ፣ ላይነሱ ይችላሉ። لا إفراط في النوم ወይም ደግሞ لا تفريط في النوم፣ በእንቅልፍ ምክንያት ተኝቶ እየሰማ ሆን ብሎ የተኛ መስሎ አይደለም። ኢነማ እውነት ተኝቶ በእንቅልፍ ምክንያት ያመለጠው ሰው ወንጀል የለበትም። አንዳንዶች ይሄ እንደዚህ ነው እንደዚህ ነው እያሉ በመጥፎ መልኩ ሊያነሱት ይፈልጋሉ። ለይሰ ልአምሩ ከዛሊከ። አንዳንድ ሰሓቦች በነቢዩ ዘመንም ዓለይሂ ሰላቱ ወሰላም መጥተው የጠየቁ አሉ። እኔ እንደዚህ እንደዚህ ይደክመኛልና የምነሳው እንደዚህ ሆኜ ነው ብለው። አልሙሂም ዋናው ነገር የመንቃቱ፣ ለዚህ ነገር ፍላጎት ማሳደሩ፣ ተዘጋጅቶ በጊዜ ለመነሳት መሞከሩ ተፈላጊ ነው። ምክንያቱም አላህ ያግራልንና የደጋግ ሰዎች የሷሊሖች መለያና የነሱ ዋና መገለጫ ቅያሙ ለይል ነው። ወለው አኺረ ለይል እንኳን ተነስቶ እንኳን ትንሽ ሰግዶም ቢሆን ሱብሕ መዳረሻ ላይ እንኳን መነሳቱ ተፈላጊ ነገር ነው። ግን እንደ ሑርማ ስንመለከተው ማዕዙር የሆነ ሰው ማዕዙር ነው የምንለው፣ ወንጀል የለበትም፣ ወንጀል የለበትም። ኸላስ ብዙ ኸይር አመልጦታል፣ አመልጦታል። ሰው እኮ ተኝቶ ስራ የሚያመልጠው አለ፣ ተኝቶ ገንዘብ የሚያመልጠው አለ፣ ተኝቶ ሰዋብ የሚያመልጠውም አለ። አይ ስለተኛ አያመልጥም አይባልም፣ አመልጦታል። ወንጀል እሳ የለበትም በእንቅልፍ ምክንያት ስለሆነ ምን ያደርጋል? ሲነሳ 1 ሰዓት ሊነሳ ይችላል። ጠዋት መሰለን ፈጅር የሚወጣው 12 ሰዓት ከ20 ሊሆን ይችላል። እንደ አሁን ባለንበት ወቅት መሰለን 12 ከሩብ፣ እሱ ሲነሳ 1 ሰዓት ሆኗል፣ 1 ሰዓት ተኩል፣ 2 ሰዓት ሆኗል። በተነሳበት ሰዓት መስገዱ መልካም ነገር ነው። ከምን አንጻር? ያለበትን ዕዳ ከማቅለል አንጻር። በኋላ ከዙሁር ጋር ሰግደዋለሁ ብሎ ከማቆየት ወይ ደግሞ ወደ በኋላ ሰግደዋለሁ ብሎ ከማዘግየት አሁኑን መስገዱ ወደይኑላሂ አሐቁ አን ዩቅዳ፣ ዕዳ አለበት፣ እሱ ደይን አለበት። ይህንን ቶሎ መወጣቱ ተብሪአ ሊዚማም አለበት። ዚማውን ነፃ ያደርጋል ማለት ራሱን ከተጠያቂነት ነፃ ያደርጋል፣ ወይም እላዩ ላይ ይሄ ነገር አለብህ ከመባል ነፃ ይሆናል ማለት ነው። ግን በዚሁ አጋጣሚ ከዚህ በፊትም በምንመልሰው አሁንም ደግሞ ለማስታወስ ያክል ወዲያው ተነስቶ መስገድ አልቻለም። ለምሳሌ እንደተነሳ የሰርቪስ መጥቶ መሰለን መስሪያ ቤት ሰራተኛውና ሊያነሳው ይችላል። የሚደርስበት ሰዓት ሰርቪሱ ከ5 ደቂቃ በኋላ ይደርሳል። ቶሎ ለባብሶ ተጣጥቦ ፊቱን ታጥቦ ብቻ መውጣት አለበት። ውዱእ አድርጌ ሰግጄ ምናምን እስኪል ድረስ የሚያመልጠው ነገር አለ። በቃ በኋላ ሰግዳለሁ ብሎ ቢያዘገየው ወንጀል ላይ አይወድቅም።
ለምንድን ነው ሲባል ወቅቱ ወጥቷል። ከሱ የሚጠበቀው መስገድ ነው። እስከ ዙሁርም ባለው ሰዓት ሊሰግደው ይችላል። ዙሁር ከመስገዱ በፊት ቀደም ብሎ ሰግዶ ከዛ ወደ ዙሁር መግባትም ይችላል። ስለዚህ ማዘግየቱን ቅስቀሳ እያደረግን አይደለም፣ ግን ይቻላል፣ ሸሪዓ ይፈቅደዋል። ለምን በህይወት ላይ የሚያጋጥሙ ብዙ ነገሮች አሉ። ሰው እንዲህ አይነት ነገር ሲነሳ አውሮፕላን ሊያመልጠው ወይ ደግሞ ባስ ሊያመልጠው ወይ የሆነ ነገር ሊያመልጠው ወይ ይጣደፍና ልጆቹን ትምህርት ቤት የሚሸኝበት ሰዓት ይኖራል። ለእነሱ ይሯሯጣል። የእነሱ ሰርቪስ ሊያመልጥ ወይ ደግሞ ትምህርት ቤት ሊረፍድባቸው እንደዚህ እነዚህ ነገሮች ይይዙትና ወዲያው እንደተነሳ ወደ ሱብሕ ላይ ሄድ ይችላል። ወደ ሶላቱ ወንጀል የለበትም። ቢሆን ግን ከቻለ ልክ እንደተነሳ መጀመሪያ ያለበትን ዕዳ ማራገፉ ተፈላጊ ነው።
ይሄ የምንለው ያው already ፀሐይ ወጥቷል ወይም ደግሞ ሱብሕ አልፏል የሚለው ነው። አንዳንዶቹ የሆነ አንገብጋቢ ጉዳይ ሲገጥማቸው ሱብሕ ሶላት ቀደም ብለው 10 ሰዓት ወይ ሊነሱ ይችላሉ፣ 11 ሰዓት ሊነሱ ይችላሉ። ወቅቱ አለ፣ መስገድ ይችላሉ። ነገር ግን የሆነ ነገር ያመልጠናል ይሉና በቃ ዙሁር ጋር ሰግደዋለሁኝ ብለውት ይሄዳሉ። ወይ ደግሞ በቃ የሆነ አንገብጋቢ ነገር ሲኖርባቸው አላህ የሚያየው የልቤን ነው፣ እንዴት አይነት ሁኔታ ላይ እንዳለሁኝ አላህ ራሱ ያውቀዋል ብለው የመሰላቸት ነገር አለ። ይሄ ዶክተር እንዴት ነው ማለት በጣም አንገብጋቢ ምናልባትም በዛች ደቂቃ ባይሄዱ የ flight ኡ ሊያመልጣቸው ይችላል፣ በረራ ሊያመልጣቸው ይችላል፣ ወይም ደግሞ ባስም ሊሆን ይችላል፣ ያ ሊያመልጣቸው ይችላል። የእውነትም ማለት ነው።
የሶላት ጉዳይ በጣም ሐሳስ ጉዳይ ነው። ምንም ሌላን ነገር የምናስቀድምበት ነገር አይኖርም። ባይሆን በምንችለው መልኩ እንድንሰግድ ተፈቅዶልናል። ለምሳሌ እንበልና ክፍለ ሀገር የሚሄዱ አውቶቡሶች አሉ። እዚሁ ሀገራችን ላይ መነሻ ሰዓታቸው አንዳንድ ጊዜ 10 ሰዓት ተኩል ይሆናል። በተለይ ራቅ ራቅ ያሉ አካባቢዎች ሀገሮች ላይ የሚሄዱ አውቶቡሶች 10:30 እንደዛ ሊነሱ ይችላሉ ምናልባት፣ ወይም ደግሞ ሩብ ጉዳይ ለ11 ሱብሕ የሚገባው ገና 11 ከሩብ 11 ከ20 ተኩል ላይ ሊሆን ይችላል። በዚህ ሐል ላይ መሳፈራችን አማራጭ የሌለው ነገር ይሆንና እንሳፈራለን። ሌላ ትራንስፖርት መንገድ መጠቀም ላይመቸን ይችላል። የምንሄድበትም ጉዳይ አሳሳቢ አስፈላጊ ጉዳይ ይሆናል። ከስራ ጋርም ከኑሮ ጋርም የተያያዘ ወይም ከቤተሰብ ጋር። አልሙሂም ባስ ውስጥ ገባን፣ መንገድ ተነሳን፣ የሶላት ወቅት ገባ። የሶላት ወቅት ገብቶ ከመውጣቱ በፊት በዚህ መሃል ላይ ሶላት መስገድ እንደሚጠበቅብን እኛ እናውቃለን። በምንም አይነት መልኩ አድርገን መኪናውን ሳያመልጠን ራሳችንም ለጉዳት ማጋለጥ ስለሌለብን መንገድ ላይ በረሃ ላይ አውርደኝ ብለነው አውርዶን ጥሎን እንዲሄድ ደግሞ አንፈልግም። ጨካኞች አሉ። ጥሎ ቢሄድ ምንም አይመስለው ማለት ነው። በረሃ ለበረሃ ስለሚሄድ ስራ ያውጣው ብሎ ጥሎ ላይ ሊል ይችላል። እሰግዳለሁ ብለህ ስትወርድ እንዲህ አይነት ችግርን ላይ ራስህን ሳትጥል ለመስገድ ትሞክራለህ። አስፈቅደው 5 ደቂቃ ሰው ሽንትም ሊሸና ይወርዳል እኮ፣ በሆነ ምክንያት አሳበህም ይሁን ወርደህ 5 ደቂቃ ሰገድ አድርገህ፣ 5 ደቂቃም አይፈጅም በነገራችን ላይ ፈጅር ነው አብዛኛው እንደዚህ አይነት አጣብቂኝ ውስጥ የሚገባው። ሰገድ አድርጎ መመለስ ያ በማይመችበት ሁኔታ በፍጹም መኪናውም አልቆም አለ እየሄደ ነው፣ ዘለህ ውረድ አትባልም። መስኮት ምን ታደርጋለህ? እዛ ውስጥ ሆነህ በምትችለው መልኩ ለመስገድ ትሞክራለህ። ሸርጡን ሳታሟላ ለምሳሌ መቆም አትችልም፣ በፍጥነት እየሄደ ስለሆነ ትጋጫለህ፣ ትወድቃለህ። የቂብላ አቅጣጫ መጠበቅ አትችልም፣ መንገድ ነው። እንደ አውሮፕላን እንኳን ቀጥ ያለ መንገድ ለረጅም ሰዓት መሄድ አይደለም። ስለዚህ ባለህበት መልኩ ሊሑርመቲ ወቅት ሰላህ ትሰግድና ثم تعيد هذه الصلاة ያችን ሰላት ለወቅቱ ሑርማ ሲባል ለወቅቱ ክብር ሲባል ይሰግድና ሸርጡ ያልተሟላለት ስለሆነ ኢዓዳ ይወጅብበታል፣ ድጋሚ ይሰግደዋል ማለት ነው። ከቻለ ግን በሚችለው አቅም አሁን ጥቂት ሰዎችን ጭኖ የሚወጡ ሚኒባሶች ሊሆኑ ይችላሉ፣ የግል መኪና ሊሆን ይችላል። አይ ከሚመሽብን ከሚረፍድብን ምናምን እያለ የማይሆን ምክንያት ከሚያበዛ አስቁሞ ወርዶ ሰግዶ መግባት። እኛ ደግሞ እንዲህ አይነት ቦታ ላይ ስንሰግድ ቶሎ ቶሎ ማድረግ ራሳችንንም ሌሎችንም ለወደፊት በሚከለክሉበት መልኩ ሳይሆን በቃ አንጓትታችሁን አዘገያችሁ ምናምን በሚሉበት መልኩ ሳይሆን በጧሃራ መግባት፣ ተዘጋጅተን መጠበቅ። ሁለት ረክዓ ሰላት 3 ደቂቃ አይፈጅም። እንደ ቶሎ ቶሎ እንስገድ ካልን በ2 ደቂቃ ልንጨርሰው እንችላለን። እና ይህንን ነገር ካቀለል ነው ለሌሎችም ሰዎች እድል መክፈት ይቻላል። አውሮፕላን ላይ የምንጓዝ ከሆነ አውሮፕላን ምቹ ነው። ቆሞ ለመስገድም ቢሆን ምቹ ነው። ምክንያቱም እናያለን አውሮፕላን ላይ ሆስቴሶቹ የሚገፋን ነገር እየገፉ ቆመው እየቀዱ እያስተናገዱ ይሽከረከሩበታል። እነሱ ያን ያክል ሰዓት የሚጓጓዙበት ከሆነ አንተ ቆመህ 2 ደቂቃ ሰላት መስገድ አይከብድህም። ቂብላ ለማወቅ ነው። የቂብላ አቅጣጫን በኮምፓስ እነዚህ ነገሮችን ተጠቅመን ለምሳሌ አንዳንድ ጊዜ በተለይ ሀገራችን ውስጥ የሀገር ውስጥ በረራዎች ሳይሆን ወደ ውጭ የሚበሩ በረራዎች ላይ እዚያው የሚገጠሙ screen ኦች ላይ ኮምፒውተር ምንድነው ስሙ አውሮፕላኑ ላይ ያሉት screen ኦችን የአቅጣጫ ማወቂያ እዛው ላይ ስላለው ኮምፓስን ፈልገን እሱን ተጭነን ወዴት አቅጣጫ እየሄደ እንደሆነ አውሮፕላኑ ላይ ማየት እንችላለን። የአውሮፕላኑ እንቅስቃሴ የያዘውን አቅጣጫ እና ደግሞ የቂብላ አቅጣጫ ወዴት ነው የሚለውን ነገር ከምንሄድበት ሀገር ጋር አገናዝበን ወደ ሰሜንን፣ ምስራቅ ነው፣ ደቡብ ነው፣ ምዕራብ ነው የሚለውን አይተን ወደ ቂብላ አቅጣጫ ዞረ መስገድ እንችላለን። በተግባርም ደረጃ የታየ ነገር ነው። አንዳንድ በጣም ጥቂት ሆስቴሶች ወይም አስተናጋጆች አይ አይሆንም እንደዚህ እንዳትወድቅ ምናምን የሚሉት ነገር ይኖራቸዋል። ግን እኛ ጥንካሬ ካሳየን መስገድ እንችላለን። በብዙም ባየነው ደግሞ የሚተባበሩ በጣም ብዙም አሉ። ሐታ ገይሩል ሙስሊሚን ሆነው መስገድ እንፈልጋለን ስንላቸው በቃ እዛች ጋር ስገድ ብለው አንዳንድ ነገሩ ላይ የሚሰጡን አሉ። መስገጃ ሁላ የሚሰጡ ድረስ አሉ። ሙስሊሞች እንኳን ሳይሆኑ ማለት ነው። እና ጥንካሬ ካለ ያንን ማድረግ እንችላለን።
እንጂ አንገብጋቢ በሆነችው ሰዓት ላይ ያቺን እንትን እናደርጋለን ብለን ወቅቱን እያወቅን በዚህ መልኩ መስገድ እየቻለን ማሳለፉ
ሐራም ነው። ሚነል ከባኢር ይሆናል። እየቻለ በየትኛውም መልኩ ማድረግ እየቻለ ግን ግድ የለም ከዙሁር ጋር ሰግደዋለሁ ብሎ ማዘግየት ወቀዐ ፊ ዘንቢን ከቢር፣ እንዲህ አይነቱ ሰው ትልቅ ወንጀል ላይ ማዕስያ ከቢራ የተረገመ ሰው ነው የሚሆነው። አላህ ይጠብቀን።
ቀጣይ ጥያቄ በ0919 መጨረሻው 80 የመጣልን ጥያቄ ነው። የመጀመሪያው ጥያቄ ምንድነው የሚለው? 6 ቤተሰብ አለን አልሐምዱሊላህ፣ እና ግን ቤታችን ጠባብ ስለሆነች ፍራሽ ላይ ነው የምንሰግደው። ይህንን ማድረጋችን ሐራም ይሆንብናል ወይ ፍራሽ ላይ መስገዳችን ይላል።
ፍራሽ ላይ መስገድ ሐራም አይደለም። ዋናው ነገር ግንባራችን መሬት ላይ በሚያርፍበት ሰዓት ግንባራችን የጭንቅላታችንን ክብደት እዛ ላይ መተው እና ዝም ብለን የላይኛውን ክፍል ብቻ ፍራሹን ወይም ደግሞ ስፖንጁን ነካ አድርገን መመለስ ሳይሆን ጭንቅላታችን ክብደቱ እዛ ላይ ማረፍ አለበት። ያው በአዋሞች ዘንድ የተሰራጨ ነገር አለ፣ ፍራሽ ላይ መስገድ አይቻልም የሚል ነገር። ፍራሹ ነጃሳ ከሆነ ነጃሳ ነገር ላይ መስገድ ሶላትን ትክክል አያደርግም። ምንም አይነት ነጃሳ ከሌለበት ግን ፍራሽ ላይ መስገድ የሚከለክል ነገር የለም። ምናልባት የሚጠራጠሩበት ነገር እኛ ግንባራችንን ስናሳርፍበት ወደ ላይ የሚያነሳ ነገር ነው ብለው የሚያስቡ ከሆነ እኛ ተጭነነው የጭንቅላታችንን ክብደት እዛ ላይ አሳርፈን ባለው መደፍጠጥ በሚችለው በክብደታችን መደፍጠጥ ወይም ደግሞ መጫን የምንችለውን ያክል ድረስ ከደረሰ አልፏል፣ እዛ ቦታ ላይ ደርሷል ማለት ነው። የሚፈለግብንን አድርገናል። የቤት ጥበት ያለባቸው ሰዎች አሁን ወንድማችን እንደጠየቀው መተኛም መስገጃም ቦታ መብያም ቦታ ሁሉ ነገራቸው እዛው ቦታ ሊሆን ይችላል። አይ ሰፊ ቤት ከሌላቸው መስገድ አትችሉም አይባሉም። ሁሉ ነገራቸው እዛው ሆኖ ፍራሹን ማንሳት ማሸጋገር የማይችሉበት ይኖራል። ፍራሽ ሲባል ደግሞ አንዳንድ ጊዜ የጥጥ ፍራሽ ሊሆን ይችላል። ያው በአሁን ጊዜ እየቀረ ቢመጣም ድሮ የጥጥ ፍራሾች ነበሩና ወፍራሞች ናቸው። ያኔ ብትጫኑ ራሱ የሚደፈጠጥ ነገርም አይደለም። ብዙ ጊዜ ረጅም ጊዜ ካገለገሉ በተለይ ደግሞ ጠንካራ ስለሚሆኑ አላ ኩሊ ሐል ወንጀል የለም፣ ምንም ችግር የለውም ማለት ነው።
ሌላ ሁለተኛ ጥያቄያቸው ምንድን ነው? ገበያ ስለምንውል ሽንት ቤት እዛ አካባቢ የለምና እስቲንጃ ሳናደርግ ውዱእ አድርገን ነው የምንሰግደው፣ ይቻላል ወይ ይላል።
እስቲንጃ ሳናደርግ ሲባል ተጸዳድቶ እስቲንጃ ሳያደርግ ነው ወይስ ሰላት መስገድ ስለፈለገ ብቻ እስቲንጃ ማድረግ አስፈላጊ መስሎት ነው? ያው መቼም ነገሮችን እስካላብራራናቸው ድረስ ሰዎች ግራ ሊገባቸው ይችላል። ሰላት ለመስገድ እስቲንጃ ማድረግ ሸርጥ ነው፣ ውዱእ ማድረግ ሸርጥ ነው ሲባል ይሰማሉ። አንዳንዶች በምን ሊረዱት ይችላሉ? በቃ ለሰላት በተነሳው ቁጥር ሄጄ እስቲንጃ አድርጌ መምጣት አለብኝ። አስለ ንጹህ ቢሆንም እስቲንጃ ማለት ምን ማለት ነው የሚለውን ከነ ትርጉሙ ስናየው እስቲንጃ ከሽንትና አይነ ምድር መውጫ ላይ ያለን ነጃሳን ማስወገድ ነው። ነጃሳው በሌለበት የወጣው አሰር በሌለበት ምልክቱ በሌለበት ሁኔታ ላይ እስቲንጃ የምናደርገው ለምንድን ነው? ሰው ከሸናና ከተጸዳዳ በኋላ እስቲንጃ ማድረግ አዎ ግድ ነው። ወይ በውሃ ወይ ደግሞ በመስሕ በድንጋይ በሶፍት በመሳሰሉት ሸርጡን ጠብቆ በመጥረግ ስለተጸዳዳ ማለት ነው። ቅድም ሽንት ቤት ገብቶ ተጸዳድቶ እስቲንጃ አድርጎ ከዚያ በኋላ መስገድ ፈለገ፣ ውዱእ አድርጎ ሰገደ። ዓስር ሲደርስ ሽንት ቤት አልገባም፣ አልተጸዳዳም። እስቲንጃ የሚያስደግም ነገር የለውም። ውዱእ ብቻ አድርጎ ውዱእ ከፈታ ውዱእ አድርጎ መስገድ ነው። ስለዚህ ወንድማችን ምናልባት ጥያቄው ሽንት ሸንተን እስቲንጃ ማድረግ ሳይመቸን ማለት ከሆነ እስቲንጃ ማድረግ ግድ ነው። ግን አንዳንድ ቦታዎች ላይ በውሃ እስቲንጃ ማድረግ የማይመችባቸው ቦታዎች ይኖራሉ። የህዝብ መጸዳጃ ቦታዎች፣ ለእስቲንጃ ለማድረግ የማይመቹ ሽንት ቤቶች የመሳሰሉት እንዲህ አይነት ቦታ ላይ በውሃ እስቲንጃ ባናደርግ አልሐምዱሊላህ ዛሬ ሶፍት ማግኘት ከባድ አይደለም። ሜዳ ላይ ብናደርግ በድንጋይ ድንጋይ ማግኘት ቀላል አይደለም፣ ከባድ አይደለም፣ ትልቅ ነገር አይደለም። ሸርጡን ጠብቆ ያ የወጣበትን ቦታ 3 ጊዜ ይጠርጋል። የቀረ የነጃሳ ቅሪት ካለ አሁንም በሌላ በድጋሚ መጥረግ ግድ ይሆናል። ከሌለ አብቅቷል ማለት ነው። ምንም እንኳን በውሃ እንጂ በሌላ የማይወገድ ምልክት ቢቀርም አውፍ ይባላል፣ ይሄ ይታለፋል። ስለዚህ ይህን እስካደረገ ድረስ እስቲንጃ አድርጓል። እስቲንጃ ሳላደርግ ውዱእ አድርጌ ሰገድኩኝ አያስብልም ማለት ነው። ነገር ግን ሸንቶ በትክክል ሸርጡን ጠብቆ እስቲንጃ ሳያደርግ ውዱእ አደርጋለሁ ቢል፣ ውዱእ አድርጎ ሰግዳለሁ ቢል ሰላቱ ትክክል አይሆንም። ለምን? ሰውነቱ ላይ ነጃሳ አለ፣ ይቅር የማይባል ነጃሳ አለ ማለት ነው። ስለዚህ የተፈለገው በውሃ እስቲንጃ ማድረግ አይመችም ከሆነ በሌሎች ነገሮች እስቲንጃ አድርግ፣ ወይም ደግሞ ውዱእ ባረኩኝ ማድረግ በፈለኩኝ ቁጥር ሄጄ እስቲንጃ ማድረግ እፈልጋለሁ ማለት ከሆነ ካልሸናህ እስቲንጃ አይወጅብብህም። በዚህ መልኩ ነው እንግዲህ ነገሩ የምናቀለው። مع وجود ነጃሳ ግን እየሰገድኩ ነው ከሆነ ግን ሰላት ትክክል አይሆንም።
ወደ ተከታዩ ጥያቄ ስናልፍ ደግሞ በ0952 መጨረሻው 05 የተላከልን ነው። ከኒካህ በፊት ብዙ ሰዎች ዚና ይሰራሉ። እናም ዚና ከሰሩት ሰው ጋር በዛው ኒካህ ማሰር ይቻላል ወይ? ጓደኞቼ መጀመሪያ ዚና ሰርተው ከዛ በኋላ ነው ኒካህ ያሰሩት እኔ የማውቃቸው። እነሱስ ምን ማድረግ ይጠበቅባቸዋል? አይቻልም ከተባለ፣ ይቻላል ከተባለ እንዴት ነው? አይቻልም ከተባለስ እንዴት ይሆናሉ?
የጥያቄው ከዚህ በፊትም ተጠይቆ መልስ አግኝቷል። እንደ ኒካህ ያው እነሱ ወንጀል ላይ ወድቀዋል፣ ተውበት ማድረግ አለባቸው። እንደ ኒካህ ግን ኒካሁን የሚያግድ ነገር አይኖርም። ማለትም እነሱ ራሳቸው በሰሩት ወንጀል ተጠያቂ ቢሆኑም ወደ ኒካህ መምጣታቸው ኒካሁን ከማሰር አይከለክላቸውም። ያ የተደረገው ግንኙነት ማኡ ዚና የምንለው ኒካህን አይከለክልም፣ ሑርማ የለውም ነው የሚባለው ማኡ ዚና። ስለዚህ ኒካህ ሊያስሩ ይችላሉ። ግን አሁን ይሄ መልስ ከዚህ በፊትም ተመልሷል። ዛሬ ትኩረት መስጠት የምፈልገው ጥያቄው ስለተነሳ እንዲህ አይነት ነገሮች አሁን ብዙ የሚል ነገር አንስቷል ጠያቂያችን። ወልዒያዙ ቢላህ እንዲህ አይነት ነገሮች መበራከታቸው አስቀያሚ ሁኔታ ላይ እንደሆንን ማሳያ ነው እንዲህ አይነት ነገር መብዛቱ። ያኒ انتشار الفاحشة ወይም ደግሞ አስቀያሚ እንዲህ አይነት ወንጀሎች መስፋፋታቸው ወልዒያዙ ቢላህ መዝቀጥን የሚያመላክቱ ናቸው። የማህበረሰብ ውድቀት ውስጥ ነን ማለት ነው ያለነው። እንደ ዲን ፋሒሻ ምን አይነት ከባድ እንደሆነ ይታወቃል። ዚና የሚባለው ነገር ይህንን ነገር ወደዚያ ሊወስድ የቻለው ነገር ምንድን ነው? አብዛኛዎቹ ሰዎች ወደዚህ ሊሄዱ የሚችሉት በምንድን ነው? የኩፋሮችን ዓዳት በመከታተል ነው። ዛሬ ይሄ ፍቅረኛ ፍቅረኛ ተባብሎ ከዛ በኋላ ደግሞ እስኪ እንገባበዝ ተባብሎ እንውጣ ወልዒያዙ ቢላህ ከዛ በኋላ እንቀማመስ የሚባል ነገር ውስጥ ተገብቶ ፋሒሻ ላይ ወንጀል ላይ ከወደቁ በኋላ ብዙዎቹ በሐራም አስረግዘዋት ወንጀል ላይ ወድቃም እንደገና ደግሞ ነውር ተከናንባም የሐራም ልጅ ይዛ ቤቷ ምትመጣለች። ወልዒያዙ ቢላህ ከዛ በኋላ የሚገጥማት በቤተሰብ በኩል የሚያጋጥማት ነገር፣ የሚያድርባት የአእምሮ ተጽዕኖ፣ የስነ ልቦና ጉዳት ከወንጀሏ ባሻገር ማለት ነው። ህይወቷን ሌላ ሰው ሊያገባት ቢፈልግ እንኳን እቺ ሴት እኮ እንደዚህ እንደዚህ አድርጋ ነበር እኮ ተብሎ እንደሱ አይነት እንዲህ አይነት ሀያት ያለው ወይም ደግሞ እንዲህ አይነት ልምድ ያለው ካልሆነ በስተቀር ዓፊፍ የሆነ ሰው በማይፈልጋት መልኩ ትሆናለች። እንዲህ አይነት አደጋዎች ከምን የመጡ ናቸው? እንዲህ ኩፋሮችን ወይም ፉሳቆችን ፉጃሮችን አይንን ጨፍኖ መከተል። የእነሱ ዓዳ የእኛ ዓዳ ሊሆን አይገባም። ድሮ ይሄ መዋደድ የሚባለው ነገር የልብ መሳሳብ አንዳንዴ ሊያጋጥም ይችላል። ነገር ግን እንዲህ አይነት ነገር ሲያጋጥም ማዕለ ዒፋ ሸሪዓ ከሚከለክለው ወንጀል ሙሉ ለሙሉ ታቅቦ በሐላል እስኪደርስ ድረስ አላህን ፍሪ አላህን ፍራ ተባብለው እዛ ድረስ መሄዳቸው ነው እንጂ የሚፈለገው በወንጀል የጀመሩት ነገር መጨረሻው አላሁ አዕለም እንደሚሆን። ከዚያ ባሻገር የሚያዳርሱ ነገሮች መንገድ ላይ መቆረጥ አለባቸው። ለምሳሌ ቅድም የጀማመርኳቸው ነገሮች ከነሱ በፊት ኸልዋ ይጀመራል። ሶስተኛ ሰው የማያይበት ሁኔታ ላይ ሁለቱ የራሳቸውን የግል ወሬ ለማውራት ይቀመጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን ነገር አለ። ያኒ አንድ ወንድና አንዲት ሴት ለብቻቸው አይሆኑም፣ ሶስተኛቸው ሸይጣን ቢሆን እንጂ ብለዋል። ኢላ ካነ ሳሊሱሁመ ሸይጣን አው ሳሊሰሁመ ሸይጣኑ፣ ሶስተኛቸው ሸይጣን ቢሆን እንጂ። ምን ማለት ነው ሶስተኛቸው ሸይጣን ማለት? አያት እንዴት እንደምታምር ይለዋል። እሱንም ይኸው እስኪ እንደዚህ፣ እሷንም ደግሞ እንደዛ ይላታል። እንደዚህ የሚያምር ልጅ፣ እንደዚህ ቁመናው እንደዚህ እንደዚህ። ከዛ በኋላ ምን ችግር አለ? ሰው እኮ አያያችሁም፣ ብትነካኩስ ብትጨባበጡስ ማን ያያችኋል ይላቸዋል። እንዲህ እንዲህ እያደረገ ነው ወልዒያዙ ቢላህ ወደ ሐራም ጎትቶ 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 መጨረሻ ላይ መነካካቱን ሲያመቻችላቸው ወደ መሳሳም ይገባና ከዛ በኋላ አስቀያሚ የሆነው ፋሒሻ ላይ ይወደቃል። ከኸልዋ ተጀምሮና ይህ ጥያቄው ከዚህ በፊት በደንብ ስለተመለሰ ራሱን ደጋግሜ ስለሱ ከማውራት ይልቅ እችኛዋ ጉዳይ አሳሳቢ ስለሆነች አላህን እንፍራ፣ ራሳችንን እንጠብቅ፣ ወደዚያ የሚያደርሰንን በር እንዝጋ ነው።
መርሐባ ዶክተር፣ እንግዲህ ለዛሬ የነበሩን ጥያቄዎች እነዚህ ናቸው። ኢንሻአላህ ለሰጣችሁን ሸሪዓዊ ማብራሪያ ባረከላሁ።
አሚን ፊኩም።
መልካም የተወደዳችሁና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ወይም መሰናዷችንን ነበረ። ሁሌም ጁሙዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት የሚተላለፉ ሲሆን አዳዲስ ጥያቄዎች የሚስተናገዱበት ሲሆን በተመረጡ ቀናት ውስጥ screen ላይ እንደምትመለከቱት እነዚህ ሁለት አዳዲስ ፕሮግራሞች የሚደገሙ ይሆናሉ። ኢንሻአላህ አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን። የተለያዩ ጥያቄዎች ካሏችሁ በተለመዱ የስልክ አድራሻዎቻችን በኩል በተለያዩ መላኪያ ዘዴዎች ልትልኩልን ትችላላችሁ። ሌሎች የሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።